በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዐ አቡነ ገብረ መንፈስ ቅዱስ። ለጽንሰትከ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነስከው መጸነስና በወርኃ ታኅሳስ ለተወለድከው ልደት ሰላም እላለሁ። ክቡር አባት ሆይ፣ ስለ ዓለም ሁሉ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ለተርሴስ ግብር እንደገበረ እኔ ፍጹም ልባዊ የሆነ እጅ መንሻ ወርቅ አቀርብልሃለሁ። ለተሐጽኖትከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህ ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግከው አስተዳደግ ሰላም እላለሁ። ክቡር አባት ሆይ፣ በጠንካራው የጽድቅ ክንድ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወተ ሥጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለ የብርሃኑ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸ ስም አጠራር ሰላም እላለሁ። ክቡር አባት ሆይ፣ በኃጢአት ድጥ ላይ ለመውደቅ የሚፍገመገሙትን በኃይል ክንድ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ለአተረፈው ስም አጠራር ኢትዮጵያ ታመሰግናለች፣ ግብፅም ትዘምራለች። ለስርዓተ ርእስከ ገብረ መንፈስ ቅዱስ ሆይ፣ በቅብአ ሃይማኖት ለተሰለሰ ስርዓተ ርእስና በጠፈረ ክሳድ ላይ ለሚገኘው ርዕስ ሰላም እላለሁ። ክቡር አባት ሆይ፣ በትሩፋት ገድል በዋጃት በመንግስተ ሰማይ ክፍል በዚያ ከኔ ጋር ይሁን ስትል በጆሮዬ ንገረኝ። ለገጽከ ገብረ መንፈስ ቅዱስ ሆይ፣ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽ ሰላም እላለሁ። ክቡር አባት ሆይ፣ መሥዋዕትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርቼ ይቀበለው ዘንድ ከትሩፋት ገድል የመብራት ዘይትን አካፍለህ ስጠኝ። ለቀናብርትከ ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ክብርን ሞገስ ለተሸለሙ ቀናብርቶች ሰላም እላለሁ። ለስጋዊ መድረክ መብራት ለሆኗት ዓይኖችም ሰላም እላለሁ። ክቡር አባት ሆይ፣ በተከበሩት ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮ ሕግ በልቦናዬ ሰሌዳ ላይ ጻፍ። አእምሮዬ ትክክል አይደለም ያይደለ ነውና። ለአእዛንከ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልሞና ቃል በቅጽበት ለሚሰሙ አጥናኖች ሰላም እላለሁ። ክቡር አባት ሆይ፣ ልዩ ልዩ ታምራትን ከማድረግ ጋራ መሐሪ እንደመሆን ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኔ ዘንድ ልቦና ስለምን ይጨክናል? ለሙላይትከ ገብረ መንፈስ ቅዱስ ሆይ፣ ኃጥኡን ሰው ለማዳን ከእሱ ዘንድ የንጹሐን እንባ ምንጭ ለሚፈልቁበት ምንጮች ሰላም እላለሁ። ክቡር አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመውጣት ልዩ ኃይል ነውና። አቤቱ ከስጋው ከስውር የሰይጣን ወጥመድ ሰውረህ ከግፈኛ ሰውም መገፋትም አድነኝ። ለአእናፍከ ገብረ መንፈስ ቅዱስ ሆይ፣ ከወርቅ ዕንቁ ይልቅ ንጹሕ ድንግልናዋ የሚያንጸባርቀው የድንግል ማርያምን ንጹሕ ድንግልና ጋር በሩቁ ለሚያሸቱ አእናፉ ሰላም እላለሁ። ክቡር አባት ሆይ፣ አነዋወር ሉዓላዊት ምጡቅ እንደመሆኑ መጠን የመብረቅን ሰረገላ በፊት በማስቀደም የዚያን የውዳቂ ጋኔን ሰራዊት ጠላቶቼን ተከታትለህ አጥፋቸው። ለከናፍርከ ወለአፉከ ገብረ መንፈስ ቅዱስ ሆይ፣ ከስነ ስርዓት ውጪ ላለመናገር ጠብቆ ለመኖር ሕግን ላቋቋሙ ከናፍርና አፍ ሰላም እላለሁ። ክቡር አባት ሆይ፣ ምግባረ ሰናይን አጠናክረህ የያዝክ ፍጹም መነኮስ አንተ ያለ እህል ውሃ ተጋድሎን ስታካሂድ ተመልክተህ ከነበርክባት ገዳም ወይም ውጭ ያለችውን በረሃ ትዕግስትን ፈጽማ አደነቀች። ለአእናፍከ ገብረ መንፈስ ቅዱስ ሆይ፣ በኃጢአት መጥረስ ላልጠረሱ አስናኖች ሰላም እላለሁ። የምድራዊ መብርን አጣጥሞ ካለማላመጥ ፈጽሞ የተወገዱ ናቸውና። ክቡር አባት ሆይ፣ ግሩማን አናብስት በስልጣን ስር አውለህ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነቴ ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። ለልሳንከ ገብረ መንፈስ ቅዱስ ሆይ እውነተኛውን የክርስቶስን ሃይማኖት ላስተማሩ አንደበትና ችግር ለሚያቃልል ስልጣነ ቃል ሰላም እላለሁ። ክቡር አባቶ የመንግስተ ሰማያት ላንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስም ዘንድ እንደ እባብ ብልህ ስትሆን በቅዱሳኖችም በኩል ልክ እንደ እርግብ የዋህ ሆነህ ተገኝተሃልና። ለእስትንፋስከ ገብረ መንፈስ ቅዱስ ሆይ ሕሙማንን በልብሱ ዘርፍ ፈውሰው ለሚሰጡ አንደበት ከመዓዘር ከወተት የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የመዳኑ ተባባሪ ለሚሆኑ እስትንፋስም ሰላም እላለሁ። ክቡር አባት ሆይ የኢየሱስ ክርስቶስና የባህሪ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገኝ ዘንድ የእስትንፋስን ከእስትንፋስ ከእስትንፋሴ ጋር አንድነት ይፋጠኑ። ለጎርን ከገብረ መንፈስ ቅዱስ ሆይ የውሃን መጠጥ እስከ ከመናቅ ድረስ ከማናቸውም ምግብ ለተገለለ ጎርን ሰላም እላለሁ። ክቡር አባት ሆይ ረድኤትነትና የታመነ ቃል ኪዳን የተመለከቱ ሁሉ አባት ሆይ የቃል ኪዳንህን ስርዓት አድርገ እያሉ አስራት አድርገን እያሉ ይማልዳሉ። ለክሳድከ ገብረ መንፈስ ቅዱስ ሆይ በሐሰተኛው በዚህ ዓለም ጌጥ ያይደለ በአምላክህ ባለሟልነት ለተሸለመ ወይን ለተጌጠ ክሳድም ሰላም እላለሁ። ክቡር አባት ሆይ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆነ ቸርነት ዝናብን በሚያስፈልገው ቦታ ዘንባ የሰውነቴን በረሃነት ወደ ዓለም ወደ ለምለምነት ለወጣቸው እኮን። ለመትከፍት ከገብረ መንፈስ ቅዱስ ሆይ ከባዱን ጻመ ድካም በመቀበል የቅዱሳን አርዑተ ምንኩስናን ወይም የምንኩስናን ቀንበር ለተሸከመ ትከሻ ሰላም እላለሁ። ክቡር አባት ሆይ በተፈጥሮ መጠን አነስተኛ የሆነች እንደ ንህብ የጽድቅን ስራ በአዲስ የዜማ ስልት ሲዘምር የጣዕሙ ፍሬ መላእክትን ደስ ያሰኛል። ለዘባንከ ገብረ መንፈስ ቅዱስ ሆይ ራቁትነትና ቁርን ለመቋቋም በሳር ምሳሌ ጸጉር ላቀበለ ዘባነ ሰላም እላለሁ። ክቡር አባት ሆይ በምድር ላይ ከሚገኝ ጌጥ ሁሉ የተወገድክ ነህ እኮን። ስለዚህም የአባታችን የአባ ዮሐንስ ሐጺርን የፍቅርና የትህትና ስርዓት በአንተ ላይ ተፈጸመ። ለእንግዳ ከገብረ መንፈስ ቅዱስ ሆይ እውቀትና ጥበብን በማግኘት ከሕፃን ጋር ትክክል ለሚሆን እንግዳ ሰላም እላለሁ። ክቡር አባት ሆይ ከፍትወታት ኃጢአት ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፋስ ክንፍ ተጭነህ ትበራለህና ደመናም የጫማህ መረገጫ ነውና። ለአዳዊ ከገብረ መንፈስ ቅዱስ ሆይ ክርስቶስ የምስጋና መስዋዕትን ቁርባን ለዳሰሱ ለአንተ የክርስቶስን የምስጋና መስዋዕትን ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እላለሁ። ክቡር አባት ሆይ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሜን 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 እያልኩ በአንተ እጅ ንጹሕ ቁርባን መቀበል ማን በከፈለኝ። ለመዝአኔ ከገብረ መንፈስ ቅዱስ ሆይ ፈጽመው ለማይለዩና ለማይነጣጠሉ ኩርናና መዝራኤተ ሰላም እላለሁ። ክቡር አባት ሆይ የልዑል እግዚአብሔር አቃቤ ሕግ አዋቂ ብልህ ነህና ሕንፃውና መርኩ ከፈረሰ ሕንፃውና መርኩ ከፈረሰ ዘንድ የነፍሴን አዳራሽ በቅድስና ጌጥ እስኪ አስጊጠ አሳድስልኝ። ለብፅዓተ አማዓይትከ ገብረ መንፈስ ቅዱስ ሆይ ከብፁዓት መዳፎች ጋር በማስተባበር ለተመሰገኑ ኮርናህ ሰላም እላለሁ። ክንዶች ሰላም እላለሁ። ክቡር አባት ሆይ በጧት ገስግሰው ከመጡት ሰራተኞች ይልቅ እኔ ከረፈደ በኋላ በስራ ቦታህ ተቀጥሬ ለመስራት አገልጋይ በአንተ ዘንድ ሳታውል ሳታድር ዋጋዬን በቅድሚያ ለመስጠት ስጦታን አስቀድም። ለአጻብዒከ ገብረ መንፈስ ቅዱስ ሆይ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶችና አጽባዖች ሰላም እላለሁ። ክቡር አባት ሆይ ለተናቀ ስጋዊ ፈቃድ ንብረቴን በብትና በጧ ባጠፋባት አንተ በቸርነት ብዛት እኔን ጎስቋላዋን ልጅህን ተቀበለኝ። ለገቦከ ገብረ መንፈስ ቅዱስ ሆይ ምንጣፍን ለማይፈልግ በአክናፍን ለተሸለሙ ጎርን ሰላም እላለሁ። ክቡር አባት ሆይ ስምህ በሰማይ አምድ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡ ዘንድ ተደግፎ እንዳይቀር የኔንም ስም ከአንተ ስም ጋር በዚያ ጻፍልኝ። ለከርስከ ገብረ መንፈስ ቅዱስ ሆይ ስንፍናን የሚያመጣ ምድራዊ ህብስት አይደለም ሰማያዊ ህብስት ለተመገበ ከርስም ሰላም እላለሁ። ክቡር አባት ሆይ ሁሉ በግብፅ ያከብርሃል፣ ሁሉም ያደንቅሃል። ለዕውሮችም ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ድምፃቸው ሆነሃልና። ለልብከ ገብረ መንፈስ ቅዱስ ሆይ ከቂም በቀል ለራቀ ልቦና ሰላም እላለሁ። የኢየሱስ ክርስቶስ የጥበቡ ብርሃን በእሱ ዘንድ አንጸባርቋልና። ክቡር አባት ሆይ ለጠላቴ መሳቂያና መሳለቂያ እንዳልሆን ጽድቅን የሚያስገኝ የትህትናን ሕግ አስተምረኝ። ትንቢት ሰይጣን ከውርደት ላይ የጣለ ነውና። ለኩላሊት ከገብረ መንፈስ ቅዱስ ከቀድሞ የኦሪት የፋሲካ በዓል ከግብርና ከፍየል ከበግና ከፍየል ኩልያት ከሚያቀርበው መስዋዕት ይልቅ ለተቀደሱና ለተባረኩ ኩላሊቶች ሰላም እላለሁ። ክቡር አባት ብርሃን የተጎናጸፍክ እንደመሆነ መጠን ምድራዊ አዳራሾችን ሕንፃዋ ከፈረሰ መሰረቷን ከነዋወጽ ዘንድ በሰማያዊ ሀገር መሰረቷን አጽንተህ ግብረ ሕንፃዋን አሳምር። ለሕሊና ከገብረ መንፈስ ቅዱስ ሆይ ነውር ነቀፋ የሌለበት ሕሊና ሰላም እላለሁ። ክቡር አባት ሆይ የባለ 10,000 መክሊት ወርቅ ባለቤት ትጉ መንፈሳዊ ነጋዴ ነህና የጌታን ወርቅ በምድር የቀበረ በዚያ በሰነፉ አገልጋይ ተመሰልኩ። እኔንም አገልጋይን ጌታ በሾመ ቦታ ከኋላ አስከትለህ ተጓዝ። ለአሟይት ከገብረ መንፈስ ቅዱስ ሆይ እንደዚህ የዓለም ንብረት በገንዘብ ተገዝቶ የማይገኝ ውሳጣዊ ሰውነትና አሟይት ሰላም እላለሁ። ክቡር አባት ሆይ መዓዛው ጣፋጭ የሆነ መልካቸው ሽቱ ነውና የአንተ ጸና መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቱ ዋጋ የሌለው ከንቱ ነው። ለእምብርትከ ገብረ መንፈስ ቅዱስ ሆይ ከእግርህ እስከ ራስህ ባሉት ሕዋሳቶች መካከል በሚገኝ በሰሌዳ ከርስ ላይ ለተቀመጠ እምብርትም ሰላም እላለሁ። ክቡር አባት ሆይ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን አገኙ። የተራቡትም በእህል በረከት ጠገቡ። ለአቋከ ገብረ መንፈስ ቅዱስ ሆይ ከመከራና ከሕማም ሀብል እንዲሁም ግዙፍ ከጸጉር ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብ ሰላም እላለሁ። ክቡር አባት ሆይ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ መልካሙን ጠባይና ጣፋጩን የአነጋገር ስነ ምግባር አስተምረኝ። ለአቋዕጽ ከገብረ መንፈስ ቅዱስ ለመቅደስ ሰውነት አምድ ለሆነው አቋዕጽና ስግደት ዘወትር ግብራቸው ለሆነ አብራኮች ሰላም እላለሁ። ክቡር አባት ሆይ ስለ እመቤታችን ማርያምና ስለ ተወዳጅ ልጇ ብለህ ከዚያ እጅግ ከሚያስፈራና ከሚያስጨንቅ ሰዓት ነፍሴን ሰውነቴን አድናት። ለአጋር ከገብረ መንፈስ ቅዱስ ሆይ መመሪያ ጥበቧ እብደት የሆነ በዚች ዓለም ጎዳና ላልተጓዙ እግሮች ሰላም እላለሁ። ክቡር አባት ሆይ ለሀገራችን ለኢትዮጵያ ሐዋርያ አንተ ነህና እኮ ነው። በአውራጃዋ ሁሉ ዜና ትሩፋትን ተሰራጭቷልና እስከ ምድር ዳርቻ ሁሉ ትምህርት ሃይማኖት ደርሷልና። ለሰኮና ከገብረ መንፈስ ቅዱስ የአዳምን ሰኮና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝ ሊቀርበው ላልቻለው ሰኮና ሰላም እላለሁ። ክቡር አባት ሆይ ክርስቶስ ካለበት በዚያ ትኖር ዘንድ የጳውሎስን ቃል አስበህ የክርስቶስን መስቀል ተሸክመህ ከሀገር ወጣ። ለመክሄድ ከገብረ መንፈስ ቅዱስ ሆይ በጫማ ፈንታ ስውር የሆነች ፍለጋውን የማይገኝ የጸሎት ሰረገላ ለተጫማው መክሄድ ሰላም እላለሁ። ክቡር አባት ሆይ እኔ የማርያም ታማኝ አገልጋይዋ የሆንኩኝ የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያን መላእክት አስተውሰ ንገርልኝ። ለአጻብዕ ከገብረ መንፈስ ቅዱስ ሆይ ለእግር ጣቶችና በግራ በቀኝ ለሚገኙ 10ሩ ጽፍሮች ሰላም እላለሁ። ክቡር አባት ሆይ እግዚአብሔር ደስ ወዳሰኘው ፊቴን እስክመልስ ድረስ ፈጥኖ እንደማይጠላኝ አምላክ ማልልኝ።
ለምንልኝ። እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቆመ ከገብረ መንፈስ ቅዱስ ሆይ ገና መጠኑን ሳይደርስ አባትህ ዘመደ ብርሃንን እንደ መልከ ቁምና ላስደነቀው አካለ ቆም ሰላም እላለሁ። ክቡር አባት ሆይ በፈጣሪ ክርስቶስ ፊት ቆሞ ሰማዕ ደሙን ጻድቅም ጾሙን በሚያሳስብበት ጊዜ ከዚያች ከቂምና በቀል ሰዓት ሰውረኝ። ለመልከከ ገብረ መንፈስ ቅዱስ ሆይ ደም ግባቱ ለሚያንጸባርቅ ስነ መልክም ሰላም እላለሁ። ቅባ መንፈስ ቅዱስን ተቀብቷልና ክቡር አባት ሆይ አንተ ምድራዊ ስትሆን ሰማይን ትገዛለህና፣ ስለዚህ ነገር አንደበቴ ምስጋና ይናገራል። በፍጹም ልቦናዬ ለአንተ እገዛለሁና። ለጸአተ ነፍስ ከገብረ መንፈስ ቅዱስ አነዋወሯ የሞት ድምፅ ከማይሰማበት የሕመም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስ ሰላም እላለሁ። ክቡር አባት ሆይ የገዳማውያን መነኮሳት አለቃቸው እንደመሆነ በብርሃናት ጸዳል የተሸለሙ መላእክት ሙሽራዋን አንተን ይቀበሉ ዘንድ ሙሽራቸው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ለበድነ ሥጋ ገብረ መንፈስ ቅዱስ ሆይ ያዕቆብና ዮሴፍ ወደሉ ለመብረቅ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድነ ሥጋ ሰላም እላለሁ። ክቡር አባት ሆይ ይህን መንፈሳዊ ብልጽግናውን የሚያቃልለው ቢኖር ኃይለኛ ጉልበተኛ ሹመቱንም ይቀማው፣ ባለ ዕዳም ቤቱን ንብረቱን ይበርብረው። ለግንዘተ ሥጋ ከገብረ መንፈስ ቅዱስ ሆይ ክብር ምስጋና ለተገባው ለግንዘተ ሥጋ ሰላም እላለሁ። መንፈስ ገድልህ ግን መንጽፈ ገድልህ ግን ስለ ሁኔታው አይገሰጽም። ክብሩ አባት ሆይ እኔ ግን ግንዘተ ሥጋህን በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማንም ሊያውቅ ይችላል። ለመቃብር ከገብረ መንፈስ ቅዱስ ሆይ እንደ ዮካብድ ልጅ እንደ ሙሴ መቃብር አዳራሻው ላልታወቀና ለማንም ላልተገለጸ መካነ መቃብር ሰላም እላለሁ። ክቡር አባት ሆይ ነገር ግን መቃብር በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድን ነው የሚሉ አሉ። ዝወቱ ገብረ መንፈስ ቅዱስ ሆይ ምስጋናውን የመቀበል ሰዓቱ አሁን ነው። የመልክህንም ድርሰት በየክፍሉ የሚቻለኝ ጀምሬ ከፍጻሜ አድርሻለሁና ክቡር አባት ሆይ የተሰወሩ የሚተደገፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የጨመረ ነገርም የለም። እንዲያውም ሁሉ በሁሉ ሙሉ የሆነ መልካም ነው እንጂ በለኝ። ለሞገሰ ስምከ ገብረ መንፈስ ቅዱስ በአምላክ ትእዛዝ ለተሰየመ የባለሟልነት ስም አጠራርን ሰላም እላለሁ። ክቡር አባት ሆይ ክብር ከመላእክት ክብር ያላነሰ ነው እኮን። ጻድቁ ገብረ መንፈስ ቅዱስ ሆይ አባቴ ገብረ መንፈስ ቅዱስ ሆይ ሰውነቴ በአንተ ፍቅር ተጸምዳለችና አንደበቴን ግለጥ፣ ልቦናውንም አብራ። ለጻብከ ዱላት ገብረ መንፈስ ቅዱስ ሆይ ዘወትር እንደ መብራት ለሚያበሩ ጣቶች ሰላም እላለሁ። ክቡር አባት ሆይ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክም ከሞት በፊት እንደተሰወረ እኔንም የመቅሰፍት ዘመን እስኪፈጸም ድረስ በጸሎት ሰውረኝ። አምስተ ምዕተ ገብረ መንፈስ ቅዱስ ሆይ 532 ዓመት በገዳም ስትቀመጥ እግዚአብሔር በጸጋ የሰጠ በመላ አካልህ የበቀለው ጸጉር ልብስ ሆኖ ኖርክ። ክቡር አባት ሆይ ስጋዊና መንፈሳዊ ጥበብን ግለጽልኝ። ይልቁንም የጸሎት ኃይል ቃልኪ ረዳቴ በመሆን አስራት በኩራት አድርጎ ይጠብቀኝ። ስምዖን ወአቅሌስያ ነሂሳ በሚባል አገር የሚኖር ስምዖንና አቅሌስያ የተባሉ ልጅ በማጣታቸው 30 ዓመታት ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅሌስያ ማኅፀን ሀብተ ጸጋን ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳተፈን ከትሩፋቱና ከክብሩ አባታችን ገብረ መንፈስ ቅዱስ በቀላል ኪዳኑ በዘባነ አብ ወልደ መንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፈጽሞ ያበራ ስጋዊ ስርዓት ቅብሩም ቀብሩም በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ ብፁዕ አባታችን ገብረ መንፈስ ቅዱስ ሆይ አምላክ ሆይ፣ አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ፣ ስለዚህ ስለ ክብሩ ጻድቅ ብለህ ከመከራው ሁሉ እኔንም አገልጋይህን ሰውረኝ፣ ለጠላትም አሳልፈህ አትስጠኝ፣ ጠብቀኝም እንጂ አትተወኝ። እኔ የአንተ ፍጡረት አንተም የኔ ፈጣሪ ነህና ክብር ምስጋና ለአንተ ይገባል ለዘላለሙ አሜን አሜን። በእውነት የጻድቁ የአቡነ ገብረ መንፈስ ቅዱስ ረድኤታቸው በረከታቸው ሁላችን ጋር ለዘላለሙ ይሁን አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብርና ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።